በብዙ ምክንያት እትብታቸው ከተቀበረችበት ምድር ርቀው በባዕድ ሀገር ኑሯቸውን ያደረጉ ኢትዮጵያውያንን ወደ እናት ምድራቸው መጥራት ለሀገርም ትርፉ ብዙ፣ ለዲያስፖራውም በረከት ነው። በተለይም የዓለም አሁናዊ ደስ የማይል ሁኔታዎች መኖርና ኢትዮጵያ ያደረገቻቸው ትላልቅ የሀገር ቤት ጥሪዎች ደግሞ ለዲያስፖራዎችም ለዜጋውም ትልቅ ተስፋን የፈጠሩ ናቸው። ለዚህ ደግሞ ባገባደድነው 2014 ዓ.ም ብቻ በርካታ ቁጥር ያላቸው ዲያስፖራዎች መዋዕለ ነዋያቸውን በሀገራቸው ለማፍሰስ ወስነው ወደ እናት ምድራቸው መምጣት አንዱ ማሳያ ነው።
50 ዓመት 40 ምናምን ዓመት ኖሮ የሳዑዲ አረቢያ ፖለቲካ የሀገር የእንትን ከመበላሸት ተነስቶ የሀገሪቷ ሁኔታ እንደ ድሮ አይደለም፣ ተበላሽቷል። ሰው ወደ ሀገር ገብቶ system ውስጥ መግባት ይፈልጋል። አገር ውስጥ ላለውም ስራ ፈጠራ chance ነው። ዜጋም ከሀገር ወደ ሀገሩ ሲመጣ ወደ ስራ ለመግባት ነው የሚመጣው።
በ2014 ብቻ ከ1800 በላይ የዲያስፖራ የኢንቨስትመንት ተሳትፎዎች ነበሩ። ብዙዎቹ በቅድመ ኢንቨስትመንት ሂደት ላይ ናቸው። ከፊሎቹ ወደ ኢንቨስትመንት process ውስጥ ገብተዋል። የተወሰኑ ደግሞ ወደ ምርትና ስራ ጀምረዋል። ይሄ ትልቅ ነገር ነው ማለት ነው።
ሀገራዊ ጥሪ መደረጉን ተከትሎ በተለያዩ አካባቢዎች ያሉ ዳያስፖራዎች በገፍ ሀገራቸውን ለማልማት የተነሱበት መንገድ ቀላል አይደለም ያሉን በሳውዲ አረቢያ የዳያስፖራ ማህበረሰብ ሰብሳቢ የሆኑት አቶ አወል ሐሰን፣ መንግስትም ለመጣንለት ዓላማ መንገዶች እንዲቀሉና ሀገርን የማልማት የጋራ ጥረታችን እንዲያፈራ የበኩሉን እየተወጣ ቢሆንም፣ በሌላ በኩል ግን በአንዳንድ አካባቢዎች የታችኛው መዋቅር ላይ የሚስተዋሉ የአፈጻጸም ችግሮች መኖራቸውን ነግረውናል።
አንዴ አይደለም፣ ሁለቴ አይደለም። በተለይ እኔ ከመጣን ጊዜ ጀምሮ ብዙ group ነው የመጣነው፣ ብዙ group ነው የጠራነው። ወደ ጅማ የሄደ አለ፣ ወደ ባሌ አርሲ የሄደ አለ፣ ወደ በተለያየ እነኚህን በየጊዜው እየደወልኩ እከታተላቸዋለሁ እና ታች ያለው መዋቅር የሚያሳዝን ስራ፣ ለመናገር የሚያሳፍር ስራ ነው ያለው።
በኦሮሚያ ክልል በብዙ አቅጣጫዎች ለኢንቨስትመንት የተሰማሩ ዳያስፖራዎች መኖራቸውን ያነሱት አቶ አወል፣ ይህንን መነሻ ያደረግን እንጂ የሀገርን ሙሉ የመልማት አቅም አገናዝበን በሁሉም ክልሎች ለመስራት ጥረቶችን እያደረግንና በተግባርም እንቅስቃሴዎችን እየጀመርን ነው ይላሉ። ለዚህ ደግሞ እንቅፋት የሚሆኑ አሰራሮችን ማስተካከል ከመንግስት የሚጠበቅ ተግባር እንደሆነ ጠቁመዋል።
ይሄ እንግዲህ ኦሮሚያን እንደ ምሳሌ ነው የወሰድኩት እንጂ አማራም ደቡብም ሁሉም ለኢንቨስትመንት ተዘጋጅተናል የሚሉ ክልሎች አብሬ ለእንትን ለማለት ሙከራ እያረኩ ነው። ለምን እንደ community ም እንደ ዜጋም ሁሉም ክልል ሲለማ አገር ውስጥ ያለውንም ኢኮኖሚ ታረጋጋለህ፣ ለዜጋም ስራ ትፈጥራለህ። ሁላችንም ደግሞ እንደ ዜጋ አሻራ ማስቀመጥ አለብን።
ፕሮጀክት አይነቶችን፣ ጥቃቅን የፕሮጀክት አይነቶችን እንደ በህልማችን ውስጥ በጎላችን ውስጥ አስገብተን እያንዳንዳችን በግለሰብ ደረጃም እንደ ቡድንም እንደ ድርጅትም እያሰብንባቸው ነው ያሉት እና I hope ይሳካል ብዬ አስባለሁ። አንዳንድ የጀመሩ ወንድሞቻችን ትንሽ የቢሮክራሲ ማነቆ፣ የ process መጓተት፣ ያመጧቸው material ኦች ንብረቶች እንዲባክኑ የሆነበት ሁኔታ ሰምተናል።
መዋቅሩ ደግሞ መስተንግዶውን ማስተናገድ ግዴታ አለበት። እኔ የሰው አገር ተሰቃይቶ መጥቶ አንተ invest ከምታደርገው 5% የምትጠየቅ ከሆነ ወደ ሀገር የምታስብበት ምክንያት የለም። ይሄን መንግስት ማስተካከል አለበት።
የዲያስፖራውን የማልማት አቅም በማስተባበር ሀገርን ማሳደግ ባህል ለማድረግ እየተሰራ ነው። በመንግስት በኩልም ይሄ ቁርጠኝነት አለ ያሉን የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር ዶክተር መሐመድ ኤድሬስ፣ እውነት ነው የሚስተዋሉ የአሰራርና የቢሮክራሲ ችግሮች አሉ። ይሄ ማለት ግን ዲያስፖራ ተኮር ብቻ ነው ማለት አይደለም ብለውናል። ለዚህም መፍትሄ ለማምጣትና ችግሩ የት ጋር እንዳለ ለመለየት እንዲቻል ግን ከዲያስፖራው ኢንቨስትመንት እንቅስቃሴ ጋር የሚገናኙ አካላት ጋር በቅርበት እየተሰራ መሆኑንም ነግረውናል።
ከመፈጸም አቅማችን ይጀምራል። ከቢሮክራሲያችን ሰላም ራሱን የቻለ element አለው። ስለዚህ ለዲያስፖራው ያለውን ምቹ የኢንቨስትመንት አማራጭን የማሳደግ ሂደት እንደ ሀገር ያለንን ለኢንቨስትመንት ያለን አማራጭ የማሳደግ አካል ነው። በሁሉም በፌዴራልና በክልል ባሉ የተለያዩ የዲያስፖራ ኢንቨስትመንት ጋር የሚገናኙ አካላት ጋር በቅርበት እንሰራለን። በሀገር አቀፍ ደረጃ ደግሞ የውጭ ኢንቨስትመንትን ሁኔታ ለማስተካከል በብሔራዊ ደረጃ የሚመራ ኮሚቴ አለ። እዛም ላይ አባል ሆነን ነው የምንሰራው። በተሻለ መልኩ ችግሮችን አንድ ማረጋገጥ የሚቻለው ምንድን ነው? በኢትዮጵያ ዲያስፖራ አገልግሎት በኩል ያለፈ የትኛውም የዲያስፖራ የኢንቨስትመንት ፕሮጀክት ቢያንስ የቱ ጋር እንዳለ እናውቃለን።
የመሰረተ ልማትና ሌሎች ችግሮች እንዳሉ ሆኖ የሙስና ችግሮችም እንዳሉ በዚሁ ሂደት መለየት ተችሏል ያሉን ምክትል ዳይሬክተሩ፣ ችግሮቹ በመንግስትና በሚመለከታቸው እንዲፈቱ ግፊት ከማድረግ ጀምሮ የበኩላችንንም የመፍትሄ መንገድ ለመስጠት እየተሰራ ነው ብለዋል።
ምንድነው ችግሩ እናውቃለን። ችግሩን መፍታት ግን አንዳንዱ የ infrastructure ችግር ይሆናል፣ የመሰረተ ልማት፣ አንዳንዱ የውጭ ምንዛሬ እጥረት ይሆናል፣ አንዳንዱ ከሰላም ጋር የሚያያዝ ጉዳይ ይሆናል፣ አንዳንዱ የቢሮክራሲያችን የመፈጸም እውነት ነው። ሙስናም ራሱን የቻለ ከባድ ፈተና ነው። ስለዚህ እነዚህ ፈተናዎች ኢትዮጵያን ለኢንቨስትመንት ምቹ በማድረግ ሂደት ውስጥ በየደረጃው የሚፈቱ ናቸው። እንደ ዲያስፖራ ግን እኛ የበኩላችንን ድርሻ እየተወጣን ነው።